ሴቶች ያው ክልክል ስለሆነም ሰላም ዝላችሁ ስንመጣ እየሸወዳችሁበት አጋጣሚ አለ ሰላም ላለ ማለት ወይስ ጥምጥም ነው የምትሉት እጅ ሲዘረጋ? ሽንት ቤት ትቆያላችሁ?
እንዴ ከተመችም 1:30 2 ሰዓት እቆያለሁ።
ስለዚህ ሳንቲም ለማግኘት ስራ ሰርቼ አውቃለሁ ወይ በልጅነት?
ለቤት ግን በጣም ነበር አያቴ የምትመርቀኝ። ቲማቲም ገዝቼ እገባለሁ፣ ቡና ገዝቼ እገባለሁ።
ውሻ ሯሯጧችሁ ያውቃል?
እንዴ እንዴ በጣም። ከዛ አሯሩጦኝ ዩኒፎርሜን ከኋላ ቂጤን ቡጭቅ ያደረገኝ። ኢልም ሲኖርህ እውቀት ሲኖርህ በአብዛኛው ኢልም የሌላቸው ናቸውና እዛ ቦታ ላይ የተቀመጡት እንደ ልጅነት አንጥቶ መምከር ምናምን አለ።
እውነት ነው።
እሱ እዛው ማይኩን አንስቶ ነው የተናገረው ሲል እኔ ትቼው ነው የወጣሁት ሳላሰላምት ወላሂ።
አህለን ወሳህለን ወመርሐበን ጀማ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይህ በበስራ ቲዩብ የሚቀርብላችሁ የፈታ የምንልበት ዘና የምንልበት ፕሮግራማችን ነው። እነሆ የመጀመሪያ ፕሮግራማችንን ዛሬ ጀምረናል። ወንድም አህመድ እና ወንድም መሐመድን ይዘን ቀርበናል እና እናንተም ቻናላችንን share፣ like እና subscribe በማድረግ ግዴታችሁን ተወጡ፣ ዋጅብ አድርገናል። ስለዚህ ወደ ፕሮግራማችን እንሄዳለን። ለማስታወቂያ ያክል ከአህመድ እንጀምር።
አህመድ እባላለሁ። ያው ተወልጄ ያደግኩት ደሴ ከተማ ነው። ያው በስራ ምክንያት እዚህ መጥቼ ነው።
በቀኝ በኩል ያሉት
መሐመድ ዘይን እባላለሁ። ዩኒቨርሲቲ ተማሪ ነኝ።
እና የዚህ ቻናል ብለን ዝም እንላለን፣ አይቀጥልም። ለማንኛውም ያው share እያደረጋችሁ like እያደረጋችሁ ቤተሰባችሁ መሆናችሁን እያረጋገጣችሁልን ትሄዳላችሁ። ያው እንደነገርናችሁ ፕሮግራሙ ፈታ የምንልበት ስለሆነ ጥያቄዎቻችን ዘና ያሉ ናቸው። ብዙ ሊያጫውቱ ሊያስቁ የሚችሉ ናቸው። እናንተም በ comment section ኑ ላይ ሊጠየቅላችሁ ወይም እንዲጠየቅላችሁ የምትፈልጉትን ጥያቄዎች እንዲሁ ቀለል ያሉ ጥያቄዎች አስቀምጡልን። ከእናንተ እየመራረጥን እንሄዳለን። ያው እንግዲህ ወደ ጨዋታው ስንሄድ እውነት ሐሰት ነው የሚለው አድርጌዋለሁ አላደረኩትም የሚል ነው። ካደረጉት ማብራሪያ እንጠይቅበታለን። ስለዚህ ማብራሪያው ትንሽ ፈታ ያደርገናል ብለን እናስባለን። የመጀመሪያ ጥያቄያችን የሚሆነው የተሳሳተ ጫማ ለብሼ ከቤት ወጥቼ አውቃለሁ ወይም ሁለት አይነት ጫማ ለብሼ ከቤት ወጥቼ አውቃለሁ ነው የሚለው። እውነት ከማን እንጀምር? እስኪ አጋጣሚውን አስታውሰን መሐመድ ዘይን።
እውነት ነው። አንድ ቀን ከቤት ትምህርት ቤት እየሄድኩ በጣም ረፍዶብኛል።
ትምህርት ቤት
ትምህርት ቤት ማለት ነው ዩኒቨርሲቲ፣ እዚህ የአዲስ አበባ ዩኒቨርሲቲ ሴንት ሜሪ እና በጣም ቸኩያለሁ። ሽንት ቤት የገባሁበት ሻወር የገባሁበት ሽንት ቤት ጫማ ለብሼ በጣም በቃ ዝም ብዬ ቦርሳዬን ለብሼ ነው የወጣሁት። ታክሲ ላይ ከሆንኩ በኋላ ነው ያስታወስኩት ጫማ መቀየር አለመሆኔ ማለት ነው። በጣም ረፍዶብኛል። በቃ ምንም አማራጭ የለኝም ከእንትን ከማለት ውጭ class ሄጄ በቃ ቀጣሁት class ኡን ያኛውን class ተመለስኩ።
ወደ ቤት
አዎ እንዲህ ያን ለብሼ ትምህርት ቤት
ያው እዛ ድረስ ከሄድክ በሚለው ነው እንጂ አህመድስ አጋጣሚ ነው።
እንዲህ
ያው እኔ በአጋጣሚ ያው በጣም እሱ ጋር ተመሳሳይ ነው የኔ። እንደዚሁ በአጋጣሚ ረፍዶብኝ ነው የተነሳሁትና በእንቅልፍ ልቤ ነው የመሰለኝ እንደው ሁለት አይነት ጫማ አድርጌ ነው የወጣሁት ወደ ትምህርት ቤት ማለት ነው።
ሁለት አይነት ጫማ
እና ጓደኞች ናቸው በአጋጣሚ ገብቼ class ላይ ቁጭ ብዬ እንዴ ሁለት አይነት ጫማ እኮ ነው ያደረከው ምናምን እስኪሉኝ ድረስ
እስከዛ ታውቀዋለህ።
ፊቴ ሁሉ አልታጠብኩም ከሚገርም ሲሄድ ማለት ነው።
ስለዚህ ሁለት ፕሮፌሰር ይኖረናል ብለን ተስፋ እናደርጋለን። እሺ ሁለተኛው ጥያቄ ትንሽ ቀለል ይላል ይመስለኛል። በልጅነት ገቢ የሚያስገኝ ስራ ሰርተህ ታውቃለህ ወይ? ይሄ ያው ነፍስ ያወቅንበትን time ብዙ አይጨምርም። ስለዚህ ሳንቲም ለማግኘት ስራ ሰርቼ አውቃለሁ ወይ በልጅነት? ምን ሰራ?
በልጅነቴ 7 ዓመት 8 ዓመት ይሆነኛል። PlayStation ለመጫወት ሃይላንድ እየለቀምኩ ሃይላንድ እየለቀምኩ PlayStation የዛን ጊዜ 50 ሳንቲም ነበር። 50 ሳንቲም እና 1 ብር ነበር። እሱን እጫወት ነበር። ያ ሃይላንድ እየሸጥኩ ማለት ነው። ይሄን አውቃለሁ። ሌላ ሳንቲም እዘረዝር ነበር ለታክሲዎች። የዛን ጊዜ 10 10 ብር ነው፣ አንዳንድ ብር ነው አሁን። የዛን ጊዜ 10 ሳንቲም ነው። በ80 ሳንቲም አንዳንዴ አንዳንዴ በ90 ሳንቲም እንዘረዝር ነበር። የዓለም ዋንጫ ድልድልም 50 ሳንቲም ተረክበን 1 ብር እንሸጥ ነበር። Just ስራ ፈልገ ነው ሳይሆን ሰፈር ልጆቻችን ጓደኞቻችን እዛ ስለሚሸጡ ምናምን እነሱ ጋር ብር እየወጣ ያን ሽጫለሁ። ለቤት ግን በጣም ነበር አያቴ የምትመርቀኝ። ቲማቲም ገዝቼ እገባለሁ፣ ቡና ገዝቼ እገባለሁ።
ሃይላንድ በሸጥክበት ለካ
ያ ሃይላንድ የ PlayStation ነው። ይሄኛውን ግን ሰርቼ በስነ ስርዓት ቲማቲም ገዝቼላት ሽንኩርት እንደዛ አድርጌ ነው የሚይዘው በልብሴ ማለት ነው።
ስለዚህ ለዚህ ለዚህ ብለህ ነው ማለት ነው የምትሰራው።
እንዲህ በጣም እሷም እንትን አትለኝም፣ አትቆጣኝም። የጓደኞችን ጋርም ስለሚሄድ እነሱ ጋር ነው በቃ ጨዋታ ነው በለው። ለእኔ የነበረው ሰዓቱ ጨዋታ ነበር።
ይሄ አሪፍ አጋጣሚ ነው። አህመድ?
እኔ ደግሞ በልጅነቴ ስራ የነበረው በአጋጣሚ አንድ ጓደኛ አለኝ ዳንኤል የሚባል እና ልጅ እያለን ሳንቲም የሚያስገኝ ነገር እንሰራ ነበር። ለምሳሌ ግቢ አታክልት አለ አይደል? ይሄ ሳር ምናምን ማዘጋጀት ማስዋብ ምናምን ያን በጣም እንሰራ ነበር። በአብዛኛው ክረምት ክረምት።
አንተ አሪፍ system ነው። አሁን ጀምሮ
ሰርተህ ለቤተሰብ ነው ወይስ ጨዋታ?
ሰርተህ ለራስህ ነው የምትችለው። ራስህን ቻል ነው። ራስህን ቻል ነው።
እሺ ደስ ይላል። ሁለታችሁም ደስ ይላል። ይሄኛው ልጅ ግን ትንሽ ከበድ ይላል። እስኪ ወደ ቀጣይ እንሂድ። ብዙዎቻችን ይሄ ጉዳይ አጋጥሞን ያውቃል ብዬ አስባለሁ። የሰው ስም ጠፍቷችሁ ያውቃሉ ወይ ነው። ብዙ ጊዜ መንገድም ላይ የሆነ ቦታም ታገኙትና እሱ ሞቅ አድርጎ ሰላም ብሏችሁ ምናምን ፊቱን ታውቁታላችሁ፣ ግን መልሶቻችሁ ወይ ደግሞ ስሙ ይጠፋችሁና እንዲህ አይነት አጋጣሚ ያጋጥሟችሁ ያውቃል? እስኪ ዘና የሚያደርግ ስም የሰጣችሁትን በተለይ በሌላ ስም ወይ ደግሞ እንዲህ አይነት አጋጣሚ ካላችሁ።
ና ከአህመድ ጀምር።
ቀጥል ቀጥል። ኧረ ከአንተ ቀጥል።
በዛበት በዛበት።
ያው በአጋጣሚ ነው። ያው ብዙ ጊዜ ቆይቶ ምናምን የምታገኘው ሰው አለ አይደል? ያ ነው በአጋጣሚ ሌላ ስም ትሰጠዋለህ። አሰላሙ አለይኩም ብሎ ዋለይኩም ሰላም ካልከው በኋላ አልፈህ ከሄድክ በኋላ ማን ነው ብለህ ታስታውሳለህ። ስሙንም የማታውቅበት እንትን ትላለህ። ሌላ ስያሜ
ብዙ ጊዜ የምትጠቀመው ስም አለ? እንዲህ ስሞች ሲጠፉብህ
ብዙ አይነት ስም ነው።
ምን ትጠቀማለህ?
ለምሳሌ ያንተ ስም ሙባረክ ነው፣ መሐመድ ልልህ እችላለሁ። እና
የሚቀራረብ
አዎ ቀለል
ቃል
አይነት ስም።
ያለ
እና ቀስ ብዬ ነው ያን ማስታወስ የምችለው። ወደኋላ ቤት ገብቼ ምናምን ካልሆነ በአንድ ጊዜ አይመጣልህም። የጠፋ ሰው ከለሩን ብቻ ነው ልታስታውስ የምትችለው።
እውነት ነው።
እና
እኔ ብዙ ጊዜ ሲጀምር ሰው ሰላም ይለኝና ስሙ ይጠፋኛል። እነሱ ግን በስርዓት ነው የሚያውቁት ስሜ።
እንዴ
እንዴት ነው መሐመድ ምናምን እነሱን ሰላም ነህ ሀቢቢ ነው የምለው ቶሎ ብዬ ማለት ነው። እንዴት ነህ ሀቢቢ ሰላም ነው፣ ቤተሰብ ሁሉ ሰላም ነው ምናምን ብዬ ስልክ ስንቀበል ማለት ነው ስልክ ስንቀያየር የእሱን መሐመድ ዘይን ብሎ save ያደርገዋል። እኔ እሱን እጽፍና ጠብቀዋለሁ ቀስ ብዬ ማለት ነው። ከዛ ሲናገረኝ ሰላም ነው ብዬ ስሙን ከእንደገና ጠርቼ አውራዋለሁ ከእንደገና እንጂ በጣም ብዙ ጊዜ ስም ይጠፋኛል።
ይህ አጋጣሚ በጣም ብዙ ጊዜ ያጋጥመናል። እኔ ብዙ ጊዜ ወይ ሀቢቢ ነው የምለው ወይ አብደላ ነው የምለው።
አዎ ቶሎ ሀቢቢ ኧረ
ያው አብደላህ ትልና ያው አብደላ የትም ስለማይሄድ ወይ ሀቢቢ ብለህ ምናምን ሰላም ትላለህ።
ያ የመሐመድ ስም ነው በአብዛኛው ሙስሊም ላይ መሐመድ ስለሆነ
ከዛ ይጠፋል።
ብዙ ጊዜ ያው ከዚያ አይደለም። አሁን የምጠይቃችሁ ጥያቄ ትንሽ ብዙ ታስወራናለች። ብዙዎቻችንም እስኪ እንደ ጥያቄ ቤት ውስጥ የምትነሳ አይነት ነገር ናት። ሽንት ቤት ትቆያላችሁ? ስለዚህ ወሬው ከአመድ ጋር ነው። ምን ያክል ሰዓት ነው የምትቆየው?
ሽንት ቤት ብቻ ብዙ ሰዓት ነው የሚቆይ።
ብዙ ሰዓት
እንደ ሽንት ቤት ደግሞ የሚያስደስት ነገር የለም።
ገጠመኝ አለች ሽንት ቤት ውስጥ?
እንዴ በጣም
አያ እስኪ
ብዙ ነገር የጠፋን ሁሉ እስከ የሆነ ነገር ረስተህ ሽንት ቤት ነው በአብዛኛው እኔ የማስታውሰው። እና በጣም ሽንት ቤት ነገር ደስ የሚል ነገር
ምን ያክል ደቂቃ ቆያለሁ ብለህ ታስባለህ?
እንዴ ከተመችም 1:30 2 ሰዓት እቆያለሁ።
ወረፋ ካለ ባይዘው አልገባም ሽንት ቤት ትቼ እሄዳለሁ።
እዛ ማመር ተይዞ
እኔ ሐሰት ነው ያልኩት።
ቤት ውስጥ ካለነው እንትኖች ውስጥ ሽንት ቤት በጣም ብዙ የምቆየው እኔ ነኝ። እንደውም ትለመናለህ ሁላ አንዳንዴ፣ አንዴ በኋላ እኔ ልግባና እወጣለሁ፣ እኔ ሽንት ብቻ ነው የምወጣልህ አልቆይም ምናምን ነገር ትላለህ። እና ሽንት ቤት ውስጥ ማረሳው ገጠመኝ ስልክ የገባብኝ ሰዓት ነው። አዲስ ስልክ ነው የገዛሁት። ከገዛሁት ሳምንት አልሆነኝም እና የሆነ ችግር ኖሮበት ወደ አዲስ አበባ እዚህ ጓደኛዬ አባስ ይባላል፣ አላህ ይርሐመውና አሁን የልጅ አባት ሆኗል።
አላህ ይርሐመው።
እና እሱ ነበር ይዞልኝ መጥቶ አረፋ ቀን ነው ጠዋት ላይ እስቲንጃ ላረገባው ገባ። አስቡ እንግዲህ አሁን አረፋ አረፋ ላይ የሚሰማን ስሜት ማለት ነው። ጣጣ ስትነሳ እሱን መርሳት አልችልም። እሺ ወደ ቀጣይ ጥያቄ እንሄዳለን። ምግብ ስትሰራ የተበላሸብህ አጋጣሚ አለ? ያው በሁለታችሁ ምግብ አብስላችሁ ታውቃላችሁ?
አዎ በደንብ።
ተበላሽቶ ቢያውቅ? አንተ ትሰራ ማለት ነው። ትሰራ ማለት ነው ካልተበላሸ።
ብቻዬን ኖሬያለሁ ብዙ ዓመት፣ ራሴን ምግብ የምሰራው ለራሴ እና አንዳንዴ ያው ደስ ያለኝን ምግብ ልጨምርበትልና ዝም ብዬ እፈላሰፋለሁ። ለምንድን ነው የማላውቀው? ሌላውን ዝም ብዬ ጭምር ጭምር እና በጣም አንዳንዴ አንድ ቀን ወይ የሚያምር የሚጣፍጥ ምግብ አንዴ እንትን ከትፌ አቮካዶ ለጓደኞቼ ከትፌው ጠብሼዋለሁ በስነ ስርዓት አቮካዶ ማለት ነው።
Okay።
ዘይት አድርጌ ጠብሼ እኔ ጠብሼ በልተን በስነ ስርዓት በልተናል። ሽንኩርት በስነ ስርዓት ሽንኩርት ጋር ተጠብሶ ማለት ግን በጣም ነው የሚጣፍጠው። የሚገርም ምግብ መጥቶልኛል።
እንሞክረዋለን።
አሪፍ ሀሳብ ነው።
አህመድ አህመድስ ትዳር ከያዝክ በኋላ እንዲህ አይነት ነገር አጋጥሞ ያውቃል?
አሪፍ ሀሳብ ነው።
ወደ kitchen ትገባለህ ብዙ ጊዜ?
ገብቼ አውቃለሁ፣ እገባለሁ። ያው ብዙ ጊዜ በልጅነት የምግብ መስራት ስለለመድኩ ብዙ ነገሮችን ከዛ ስለተማርኩ ብዙ የተበላሸ ነገር እኔ ጋር የለም።
አይበላሽብኝም። ጥሩ ሼፍ ነኝ። አይደርስም መስራት አይነት ነገር ነው። እስኪ መተን እንቀምሳለን ቤት።
እሺ መርሀባ።
ታክሲ ውስጥ ሳንቲም ሳትይዙ ገብታችሁ ታውቃላችሁ? ሳንቲም ሳትይዙ?
ከኔ ልጀምር።
እሺ።
ሳንቲም ታክሲ ውስጥ ገብቼ ምንም ሳንቲም የለም። እኔ ብር ያለ ይመስለኛል። ስገባ ግን ምንም ባየው ባየው ሳንቲም የለም። ረዳት እኮ ቀላል ነገር እኮ ነው፣ ሸኝ ማለት ምናምን በጣም ቀላል ነው። ግን ውሃ ነው የሆንኩት ሳንቲም የለኝም ማለት ማለት ነው።
በጣም ያስደነግጣል እኮ።
ከዛ በቃ እንዲህ ብዬ ልንገረው፣ ካሁን ካሁን ልንገረው፣ ዞር ብሎ ደግሞ ያየኛል እሱ። መጨረሻ ላይ ስወርድ ሳንቲም የለኝም አልኩት። ኧረ አብሽሪ በየ ለዚህ ነው እንዴት ተጨናነቅሽ ቅድም ጀምሮ እኔ እኮ እያየሁ ነበር ምናምን ብሎ በዛው እንትን በጣም ነበር የጨነቀኝ። ግን ታክሲ ውስጥ እንዲህ በጣም ነው የሚከብደው።
አህመድ
እኔ ደግሞ በአጋጣሚ ደሴ ነውና ከፒያሳ ሮቢት ልሄድ አሰብኩና ያው በአጋጣሚ ሰፈሩ ሮቢትን ካላወቃችሁት የገበያ ቦታ ነው እና ታክሲ ውስጥ ገባሁኝ። በዛ ሰዓት 2.50 2.50 አካባቢ ነበረ ከፒያሳ ሮቢት ድረስ እና በአጋጣሚ ታክሲ ውስጥ ገብቼ የያዝኩት ስንት ብር መሰለ?
የድሮ ሰው ነኝ እያለ
5 ብር ነው ኪሴ ውስጥ ያለው። በአጋጣሚ የሰፈር ልጆች ምናምን ሁለት ሴቶች አገኛለሁኝ።
ወንድሜ።
ከዛ ምን አደረኩልህ መሰለህ? እና አንዷን ልጅ አውቃታለሁኝ። በቃ የአንድ ሰው ልከፍል ማለት ነው፣ የሁለት ሰው መክፈል አለብኝ ግዴታ ጓደኛቸው እና የሁለት ሰው ሂሳብ ብዬ ሰጠሁት። ስሰጠው ያስጨምርሃል አለኝ እስካንተ። በቃ እኔ ቅርብ ወራጅ ነኝ፣ እኔ ሸል እወርዳለሁ። ለእነሱ ብዬ ነው የወረድኩት፣ ላለማፈር ብዬ ማለት ነው።
ወንድሜ ወንድሜ።
መሀል መንገድ ላይ ወራጅ አለ ብዬ ወርጃለሁ። ለእነሱ ከፍዬ ነው በቃ።
መኪናዎቻችን ተላላ አህመድስ እንዲህ አይነት ማነው ማሜ እንዲህ አይነት ነገር አጋጥሞ ያውቃል?
ኧረ የለም እኔ
ሰው ለመቅረት?
ኧረ በጣም ያው ይጨንቅሃል፣ አበላም ትሆናለህ።
እኔ ቶሎ አልከፍልም።
አዎ
ማለቅ አሁን ብር ሳንቲም ካልያዝኩ ተማሪ እየነበርን 12 ክፍል ምናምን ያው ቤት ተመድቦ ነው የሚሰጥ እና አንዳንዴ ሳይኖረን ይቀርና ከኋላ ወይ የሰፈር ሰው ሲገባህ ምናምን አልከፍልም። በጣም ነው በቃ ሰውዬው እስከሚከፍል ድረስ ቁጭ ይጠብቀዋለሁ። ግን እስከምወርድ ድረስ እሱን ነው የማስበው።
እንዴ በጣም እኔ ለራሱ 5 ብር ነው ያዝኩት።
መቼ ነው የሚከፍለው እያልኩ።
የኔን መክፈል አለብኝ ግዴታ። ረዳቱ ስላየኝ ተረዳኝና ወራጅ አለ አልኩት። እሱንም ጠቀስኩት። እሱም ገባውና በቃ አወረደኝ። የኔንም አልተቀበለኝም። ወረድኩ። በእግሬ ነው ሮቢ ድረስ።
ያው ብዙ ጊዜ እንደዚህ አይነት ቦታ ላይ እንደዚህ ያጋጥማል።
በእግር ወንድሜ።
ሳንቲም ያዝከው ሳንቲም ያንስና መክፈል ያለብኝ ብለህ የምታስባቸው ሰዎች ይገባሉ።
ያጋጥማል። አንዴ ይኖርሃል ደግሞ የእነሱን ሂሳብ የምከፍለው እኔ ነኝ ስላልኩ የት ልግባ?
ያኔ ስልክህን ታወጣለህ።
አውቄ እኮ አይደለም ብሬን አንዳንድ ጊዜ ሳታስበው ብር ይዣለሁ ትላለህ።
አዎ እውነት ነው።
ሳትይዘው ሳታስበው
ያጋጥማል። ያው ብዙ ጊዜ ስልክህን ታወጣለህ፣ ስልክህን ትነካካለህ እስኪከፍሉ ድረስ፣ ካልሆነ ባላጌ ጎንበስ ብዙ ነገር ታስባለህ።
እስከሚከፍል ያጋጥመዋል ያጋጥመዋል።
ደሴ ላይ ደግሞ ብዙም ከተማው ያን ያክል ሰፊ የሚባል ባልነበረበት ሰዓት በዛ ላይ
ሰፊ ነው፣ ሰውም ይረዳሃል።
አዎ እውነት ነው።
ብዙ ሰዎችን ታውቃለህ።
እዚህ ላይ ግን እዚህ አዲስ አበባ ግን ያስቸግራል ትራንስፖርት፣ ሰው ማያምንህም በጣም
እዚህ አይከፈልም፣ እዚህ አይከፈልም። ልክ ነው። ብዙ ነው
በቃ ብልጥ ከሆንክ ስልክህን ታነሳና ሀሎ እያልክ በቃ መጨረሻ ድረስ
እያልክ መውረድ መውደድ ነው።
ሲጀመር። እዚህ አንድ ፌርማታ የሚከፍለውን እዛ ከተማ ትዞር ትላለህ። አዋጭ አይደለም ሲጀመር።
ከባድ ነው።
እሺ ወደ ቀጣይ ጥያቄ ስንሄድ ውሻ ሯሩጧችሁ ያውቃል?
እንዴ እንዴ
አቤት ዝርዝር እስኪ።
በጣም ይህም በአብዛኛው ገጠመኝ የኔ ደሴ ነው። በቅርብ ጊዜ ስለሆነ እና ትምህርት ቤት እየተማርኩ እያለ አሬራ ሰፈር ሰይድ ጀማል የሚባል ልጅ ነበር እና እሱ ጋር በጣም ማፊያ ነበር።
የደሴ ልጆች ናቸው ሁለቱም። እኔ እንኳን የደሴ ልጅ ነኝ።
አሁን አልሐምዱሊላህ ጥሩ ልጅ ነው፣ ወደ ዲኑ ገብቶ ምናምን ደስ የሚል እንትን አለው። ድሮ ግን በጣም ሰፈር ላይ ያስቸግረን ነበርና ሰድበነው ስንሮጥ ደብተር ይዣለሁ። አዲስ ዓለም ትምህርት ቤት ነበር የምማረው። ይጠራዋል በስም፣ ስም ሰጥቶት ነበር ለውሻ። ከዛ አሯሩጦኝ ዩኒፎርሜን ከኋላ ቂጤን ቡጭቅ ያደረገኝ እና ያን ጊዜ መቼም ቢሆን አልረሳውም።
ውጭ
ወላሂ በጣም እንደ ውሻ የሚያስጠላኝ ነገር የለም።
ሙሉ
አይጥና ውሻ አልወድም በነገራችን ላይ ወላሂ
እኔ ውሻ በጣም ነው የምፈራው።
በጣም በጣም
በጣም ነው የምፈራው ውሻ። በዛ ነው የሚሄደው። አንዴ እንትን ተላኩና ደግሞ የአላህ ስራ ሐራም መሆኑ ጫት አድረስ ተብዬ የሆነ ግቢ እሄዳለሁ። ሲሄድ የሰፈር ዱርዬዎች አሉ አይደል? እና ይጠሩና አድረስ ምናምን ይለዋል። እሺ ብዬ ተቀብዬ ሲሄድ ማንም የለም፣ ጸጥ ያለ ሰፈር ነው ሰፈሩ። ልክ በራፉ ላይ ሲደርስ ውሻ ስብስብ ክብብ አደረጉ።
በጣም
ደግሞ ይነገራል፣ እዛ ሰፈር አትሂዱ ውሻ ምናምን ይባላል።
ሱሰኛ መሆን አለባቸው ጫት።
ውሻ ደግሞ አይተህ ከሮጥክ ይከተልሃል።
40 ደረጃ የሚባል አለ እኛ ላይ ፒያሳ እና እዛ ሰፈር አትሂዱ ይባላል። እንትን አያሳልፉም ውሾቹ፣ ሊለምን የመጣ ተማሪ ምናምን አያሳልፉም፣ ያውቆታል።
ተማሪና ፖሊስ አይወድም ይባላል።
አንተን በጣም ነው የሚያሯሩጡት። እና ሲሄድ ስብስብ አሉ፣ በቃ ከበቡኝ። በቃ የዛን ጊዜ እነሱን የለመንኩት፣ ኧረ በአላህ ኧረ በአላህ ምን ይጮኻሉ እነሱ፣ ኧረ በአላህ
የሆነ በልጅነታችን ያደግንበት እንትን አለና ነብር ከመጣበት ግራኝን ግራኝን በል እንባል ነበር። ልክ እንደዛ
ኧረ በአላህ። ቤተሰብ ወጡ ሰዎቹ፣ ውሾቹም ሲጮሁ ወጡ።
በአላህ
የቤት ያለ ቤት ባለቤት እነሱ አባረሯቸው። እንትን ብዬ ሄድኩ።
ስለዚህ ከውሻ ጋር ልዩ ታሪክ አላችሁ።
እንዲህ በጣም
ውሻ እንኳን ያን ያክል አስቸግሮኝ አያውቅም። እንስሳቶች ይወዱኛል።
እናንተ ሰፈር የሉም ማለት ነው።
ልክስ አንድ ጓደኛ አለኝ፣ መሐመድ የሚባል ጓደኛ አለኝ። መሐመድ ጨመር የሚባል ጓደኛ ስበራ እና እሱም በጣም ነው የሚወዱት።
ማሚ
እና ተሰብሮ የታሸገ ሲጮህ ሲል አንዳንዴ ውስጥ ወድቆ የሆነ ሰዓት ላይ ራሱ ሰፈር ውስጥ በጣም የሌለ ከቦ አሯሩጦታል እና መቼም አልረሳውም።
ያከብሩታል።
ማለት አንዳንድ ጊዜ እንደዚህ እንትን ያጋጥሙናል። እሺ ይችኛዋ ትንሽ ፈተን የምታደርግ ጥያቄ ትመስለኛለች። ሴት ሰላም ልትልህ ብትመጣ ወይም ደግሞ እንዲህ አይነት አጋጥሟችሁ ካወቀ፣ ሴቶች ያው ክልክል ስለሆነም ሰላም ልላችሁ ስትመጣ የሸወዳችሁበት አጋጣሚ አለ ሰላም ላለማለት ወይስ ጥምጥም ነው የምትሉት እጅ ሲዘረጋ?
የለም
አህመድ እንደዚህ
እንኳን ሊሸውድ።
ክብስ አውጥቶ ይሄን እኮ ነው የሸወድ። እንግዳ ማስተናገድ ይችልበታል።
እንደው
መሐመድ ምን አደረግክ ሰላም ላለማለት?
እኔ ያው ሴንት ሜሪ ትምህርት ቤት መማረው ያው እንደ ጓደኞች አንዳንዶቹ ክርስቲያን ናቸው እና እነሱ ጋር ቆመን ብዙ ጊዜ ክርስቲያኖች ልጆች ይመጣሉ፣ ሴቶች ልጆች እና እነሱ በስነ ስርዓት ደግሞ አሁን በጣም የሚያስጠላ ያቅፏቸዋል ሁሉ ተቃቅፈው ነው የሚሳሳሙት ወንድና ሴት ማለት እና እኔ ጋር ሲደርስ አስበዋለሁ በቃ ወይ እጄ እንደዚህ ለማድረግ እሞክራለሁ። እጇን ስዘርጋ አይ ከዛ ወደ ሆኑ ጓደኞቼም ይነግሯታል፣ እሱ እኮ ሰላም አይልም ምናምን ይቅርታ ምናምን ወይ ደግሞ እነሱ እያየኋቸው ከሆነ ሰላም የሚጀምሩ ስልኬን አወጣና ባዶ ዝም ብዬ ማለት ነው አሎ እያልኩ ወደዛ እሄዳለሁ። እነሱን ሰላም ለማለት
ይህ ጥሩ ዘዴ ነው። ካልሆነ ይሄኛው የመጨረሻ ጥያቄ ነው።
እሺ፣ አልሐምዱሊላህ።
ብዙዎቻችን ልጅ በነበርንበት ሰዓት በተለይ አጋጥሞን ያውቃል። ሰላት ላይ የተሳሳተ ነገር አድርጌ ያውቃለሁ። የተሳሳተ ነገር አድርጋችሁ ታውቃላችሁ? ሰላት ላይ እንዲህ ፈን የሚያደርግ ነገር እስኪ ምን አጋጠመ አህመድ?
እኔ ያጋጠመኝ ነገር መድረሳ እያለን እና በጣም ረባሽ ነበር እና እየተሰገደ ሁሉ በጀርባ ካሮትን ሰርቅ ነበር እና በአጋጣሚ አንዱ እንትን አንዱ አስተባባሪ ኮሚቴ እና ሶላት አልፎ መግሪብ ሰዓት ነው አይቶናል።
አስተባባሪ ኮሚቴ ነገር
አይቶን እኛ ውዱ አድርገን ሁለተኛ ጀማ እየሰገድ እነዛ ልጆች እያለ ይናገራል። እሱም ትንሽ ፈጠን ያለ ሰው ነው።
okay፣
እነዚህ ልጆች ምናምን እያለ እኔ እየሰገድኩ ከዛ እዛ ቆሜ አሰላምቼ ትቼው የወጣሁበት ቀን አለ። ለምን ሰው አንዳንድ ጊዜ ኢልም ሲኖርህ እውቀት ሲኖርህ በአብዛኛው ኢልም የሌላቸው ናቸውና እዛ ቦታ ላይ የተቀመጡት
ሰላቱን ላለመያዝ።
እውነት ነው።
እንደ ልጅነት አንጥቶ መምከር ምናምን አለ። እሱ እዛ ማይኩን አንስቶ ነው የተናገረው ሲል እኔ ትቼው ነው የወጣሁት። ሳላሰላምት ወላሂ እንደዛ አድርጌያለሁ ነው ያን ጊዜ በጣም።
እስኪ መሀመድ ቀጥል።
እኔ ሶላት ላይ ብዙ ጊዜ አላሁ አክበር ስል ብቻ ነው የማውቀው። ሳሰላመት በቃ ማን እንደሚቀበል አታያ ላይ አልሐምዱሊላህ እየቀራሁ ነው እና አልሐምዱሊላህ ረቢል ዓለሚን ዝቅ እጅ ነኝ እና እንደዚህ ብዙ ጊዜ ያጋጥማል። ሀሳብ ውስጥ ትገባና የምትሰግደውን አታውቀውም። አብረህ ታሐርማለህ፣ ሸይጣን አብረህ እንትን ይልሃል። አትሳትም እኮ ሰዎቹ ጋር እኩል ትላለህ።
ብዙ ሰዎች ብዙዎቻችን እንደዚህ አይነት ችግር አለብን።
በአብዛኛው ደግሞ ብዙ ሂሳብ በሂሳብ ደረጃ ስትሄድ ሰላት ላይ ስትሆን ነው ብዙ ነገር ትዝ የሚል። ወላሂ የጠፋህን ዕቃ እዛ ሆነ ቤት ታስታውሳለህ።
አንድ የሆነ ቤተሰባችን ነጋዴ ያለች እና ሰላት ላይ ነው የምትቆመው ያበደረችውን ሰው ለማወቅ ማለት ሰላት ላይ ከሆነች ብድር የሰጠችውን ሰው ሁላ ማስታወስ ትችላለች።
እንዴ በጣም ከባድ ነው ወላሂ
እና ብዙዎቻችን እንደዚህ አይነት ነገር ያጋጥመናል።
ወላሂ
አንዳንዴ እኮ ፋቲሃ መቅራ ላይ ታያን እየቀረ እጃችን ቀና ሲል የምንነቃበት time አለ።
ያጋጥማል።
አንዱ ጠፍቶት ካዝና ጠፋውና ብዙ ብር አለ ውስጡና ጠፋው። ከዛ ሶላት ላይ ሲቆም አስታወሰ። አቦ ሸይጣን አላህ ይስጥህ። ያ ሸይጣን
አስበዋል። 7:30 ቢጠፋው እስከ 10 ሰዓት ይጠብቃል። ለመስገድ አዛ ምስኪን ማለት ነው። እና ከባድ ነው
አይ
አቦ
በጣም።
ገጠመኝ ነው።
ሸይጣን
ብዙ ጊዜ ደግሞ ተራዊ ሲሰገድ ተሀጁድ ላይ የሚወድቅ ሰው አለ። አንዴ ጁማ የረመዳን ጁማ እየሰገድን ለእኛ ሰፈራችን ወደ ፉርቃን መስጂድ ነውና ደሴ ቀረብ ይላል። እዛ እየሰገድን ነው። መስጂዱ በጣም ሞልቷል እና ጠበበን። ሶፉ እንደዚህ ጠቦ እንደዚህ ገባ ወጣ ብለን የምንሰግድበት አሰጋገድ አለ እና ከጎን ያለው ህፃን ልጅ ነው፣ በጣም ጠቦት ቀና ብሎ አቡላላ ብሎ ጠጋ በልልኝ ሶላት መሀል ላይ እዚህ ከዛ በኋላ ያለ ሶላት ያቋርጣል።
እና አንድ ሶላት ላይ የማስታውሰው ነገር አንዳለ አባቴ ቁርአን አቅሪ ነው እና ሼህ ሲራጅ ታውቃቸዋለህ።
ሼክ ሲራጅ ይባላል።
እና በጣም በቃ የሱፊን ነገር አደራ ነው የሚለን። ሌሊት ይቀሰቅሰን ነበርና በረሃ ኑሮ የደሴን ብርድ ታውቀዋለህ።
በጣም ከባድ ነው።
ከዛ ቀሰቀሰኝና ሌሊት ሶላት ስገድ አለኝ ሱቢ። ከዛ ውሃ ነካ ሳደርጋት በጣም ብርድ ነው እና አባቴ ሻውዷለኝ እና እቺ ነገር በጣም በረሃ ኑረህ ደሴ አስበዋል ያለውን የኢሻ ውዱ አለኝ አባቴ ልስገድ ብዬ ያስፈቀድኩበትን ቀን አስታውሰዋለሁ።
ሰላም ብለናል። እንግዲህ የዛሬው ፕሮግራማችን እዚህ ላይ እንጨርሳለን። በፕሮግራማችን ፈታ እንዳላችሁበት ተስፋ እናደርጋለን። ስለዚህ ቢጠየቅልን ብላችሁ የምታስቡትን ጥያቄ እንዲፈታ የሚያደርግ የሚያጫውተን ነገር ካለ comment section ላይ ያስቀምጡልን። ሁለተኛ ለመድገም ያክል ቻናሉን share፣ subscribe ማድረግ ግዴታ ነው። ከወደዳችሁት like አድርጉልን፣ ካልወደዳችሁትም like አድርጉልን።
Dislike አይባልም። ይኸኛው እንደዚህ የምትባለዋን ብቻ ነው መንካት የሚፈቀደው። ያው የቻናላችን ቤተሰብ በመሆን አብዛኛውን ቻናሉ የሚሰራው ያው Islamic ጉዳይ ላይ ነው። አንዳንዴም እንደዚህ ፈታ ማለቱን ተወዳጅ ነው ብለን ስላሰብን ያቀረብነው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወዐለይኩም
ሰላም ወረሕመቱላሂ።